ከረፍት ተመልሰናል ተመልካቾቻችን። አሁን ደግሞ የምናልፈው በሳምንቱ ውስጥ በተለያዩ ማህበራዊ ድረገጾች ትልቅ ወሬ ሆኖ እንግዲህ እየተነገረ ያለው ነው። ይሄው ምንድን ነው? አንድ ኢትዮጵያዊ ታዳጊ ተጫዋች በቅርብ ጊዜ ውስጥ በ2 ዓመት ጊዜ ውስጥ ወደ ስፔን ሄዶ ታላቅ ክለብ ይጫወታል፣ ስኬታማ ይሆናል። ከዛ በኋላም ወደ እንግሊዝ ፕሪሚየር ሊግ በማቅናት በተመሳሳይ መልኩ ስኬታማ ይሆናል የሚል ትንበያ ነው በማህበራዊ ድረገጾች እንግዲህ የተነሳው፣ የበርካቶች መነጋገሪያ የሆነው። እዛ ሂዶ ዋንጫም ይበላል የሚል ነገር ተነስቷል። ከዚህ ውጪ እንደዚሁም እዛ ያለ የሚያገኘው ወርሃዊ ደሞዝ ወደ ኢትዮጵያ ብር ሲቀየር 4,350,000 ብር ይሆናል የሚል ነው። እንግዲህ ይሄ በጣም ትልቅ ነው። ልጁን አግኝተነዋል። ከልጁ ጋር ቆይታ አድርገናል። ይሄ ተጫዋች ማን ነው፣ እንዴት ነው የሚለውን ከራሱ አንደበት እንሰማለን። ከዛ በፊት ግን እንደው እንደ መነሻ ሀሳብ አንዳንድ ነገሮችን ለማንሳት፣ ለምሳሌ የተለያዩ የዓለም ዋንጫ ትልልቅ ውድድሮች ላይ የተለያዩ ሰዎች አስተያየት ይሰጣሉ፣ ወይም ደግሞ ትንቢት አንዳንድ ጊዜ ይሆናል፣ አንዳንድ ጊዜ አይሆንም። እንደ መነሻ ሀሳብ ለምሳሌ በአንድ ሜክሲኮዊ በብራዚሉ የዓለም ዋንጫ ላይ አስተያየት ሰጥቶ ነበረ፣ ሜክሲኮ ክሮኤሽያን 3-1 ታሸንፋለች የሚል። ከዛ ውጭ አሁን ዶናልድ ትራምፕ እዚህ ሀገርም ሲመረጡ እንደምታስታውሰው ዶናልድ ትራምፕ 2018 ሳያልቅ impeach ይደረጋሉ ወይም ከፕሬዚዳንትነት ዘመናቸው አራቱን ዓመት ሳይጨርሱ ይነሳሉ የሚል እንደዚሁ ትንበያ ተነስቷል። ለአንዳንዶች ትክክል ሊሆን ይችላል፣ ለአንዳንዶች ላይሆን ይችላል። እንደነዚህ አይነት ነገሮች በእግር ኳስ የተለመዱ ናቸው እና ይሄም እንግዲህ ለእግር ኳስ አፍቃሪው በጣም መነጋገሪያ ነው። ይሄንን በተመለከተ አዎ ራሱ ትንበያው ምን ይመስላል የሚለውን መጀመሪያ ለተመልካቾቻችን እንጋብዝ።
ለየት ያለ ነገር ነው።
እሱን ተከትሎ ከተጫዋቹ ጋር ያደረግነውን ቆይታ እንጋብዛለን። አብራችሁን ቆዩ።
እኔ ነቢይ እስራኤል ለዚህ ሰው እንዲህ ብዬ ትንቢት እናገራለሁ። የእንግሊዝ ፕሪሚየር ሊግ አሸናፊ አንተ ነህ። የተናገሩ ትንቢት በአፍ ብቻ በቂ አይደለም። ሲዲው ከ church ኣችን ሰጥተን ደግሞ ወረቀት ላይ እኔ እፈርማለሁ። ባለጫወቱ አያለሁ። የሆነ አንዱ ከአንዱ ጋር አንዱ ከአንዱ ጋር ሆኖ ምናምን ነው የሚያስገባው። አንተ ከፈለክ ያውልህ ለራስህ ቡድን አይደለም ለ opposite ም ብትሰጥ ወስዶ በራሱ ይከታል።
ወደ ኢትዮጵያ ሲመነዘር ያንተ ደሞዝ እዛ ሄደህ የሚከፈልህ 4,350,000 ብር።
ተመልካቾቻችን አሁን በስልክ መስመራችን ላይ ስንታየሁ ታምራት ይገኛል። ስንታየሁ ታምራትን የጋበዝንበት ትልቁ ምክንያት ምንድን ነው? በያዝነው ሳምንት በተለያዩ ማህበራዊ ድረገጾች አንድ ኢትዮጵያዊ ተጫዋች በ2 ዓመት ውስጥ ለብሔራዊ ቡድን ከዛም ለስፔን ታላቅ ክለብ ይጫወታል፣ ከዛም ባለፈ ለእንግሊዝ ፕሪሚየር ሊግ ወደ እንግሊዝ ፕሪሚየር ሊግ በመጓዝ በእንግሊዝ ፕሪሚየር ሊግ ስኬታማ ይሆናል፣ ከዛም አልፎ አሸናፊ ትሆናለህ የሚል የተለያዩ የማህበራዊ ድረገጾች የሳምንቱ ወሬ ነበረ። እንደዚሁም በእንግሊዝ ፕሪሚየር ሊግ የሚከፈለው የገንዘብ መጠን በኢትዮጵያ ብር ሲቀየር በወር 4,350,000 ይሆናል የሚል የተለያዩ ማህበራዊ ድረገጾች ዘግበውት ነበር። ይህን ተከትሎ በርካታ ሰዎች ስለዚህ ተጫዋች ጥያቄያቸውን አንስተው ነበር። ይህንኑ ምላሽ ለማግኘት በስልክ መስመራችን ላይ ስንታየሁ ታምራት ወይም ደግሞ ይሄ ተጫዋች ይገኛል። በመጀመሪያ ፈቃደኛ በመሆን ስንታየሁ አመሰግናለሁ።
አመሰግናለሁ።
ስንታየሁ፣ በአሁኑ ሰዓት ለየትኛው ክለብ ነው የምትጫወተው?
በአሁኑ ሰዓት ደደቢት ነው የምጫወተው። ደደቢት ከ20 ዓመት በታች ነው የምጫወተው።
ለደደቢት ተስፋ ቡድን ማለት ነው። እድሜህን መጠየቅ ይቻላል?
20 ዓመቴ ነው።
መልካም። እንግዲህ ስለ ክለብህ ነግረኸኛል። ያው በተለያዩ ማህበራዊ ድረገጾች ስላንተ አንዳንድ ነገሮች ተነስተዋል። ይህንን ነገር መቼ ነው የሰማኸው? በምን ሁኔታ ሰማህ?
ያው እንዲህ church እከታተላለሁ። ከ training መልስ ምናምን church ሄዳለሁ እና እዛ ደረሰኝ እግዚአብሔርን ደግሞ በጣም ነው የምወደው። በሱ ስለምተማመን ያለኝንም ነገር ስለማምን ነገ መልካም እንደሚሆንልኝ ስለማቅ ወደ church ሄጄ እግዚአብሔር ተናገረኝ።
እዚህ ማህበራዊ ድረገጽ ላይ እንግዲህ እንደተከታተል ነው በርካቶችም እንደተመለከቱት ወደ ጎን የመታኸው ሁሉ ወደ ጎል ይቀየራል እና ስኬት በስፔንም እንግሊዝም ስኬቱ ያንተ ነው የሚል ነገር ተነስቶ ነበር እና ምናልባት አሁን ስትገልጽልኝ ደግሞ ግብ ጠባቂ ነህ። ምናልባት ወደ ተቃራኒ ጎል የመታኸው ወደ ራስህ ጎል ይገባ ይሆን ወይስ እንዴት ነው?
አይ ያው እሱን ማለት እንትን ብትወስዱት ጥሩ ይመስለኛል። ያው እኔ ማለት ሙሉ 11 team ነው። ያው የኔ ኳስ ማለት ወደ ግብ ይቀየራል ማለት የኔ ኳስ ማለት ቀጥታ ሄዶ ይገባል ማለት ወደ እንትን ብሎ ይገባል ማለት ነው። እንደዛ።
ይሄ ነገር የተለያዩ ማህበራዊ ድረገጾች ላይ ከወጣ በኋላ እንደው ሰዎች ይጠይቁሃል? እንዴት ነው በሰዎች በኩል ያለው ምላሽ?
ያው ማለት ብዙም እንትን አላየሁትም እኔ። ሰዎች ግን አንዳንድ እንትን ላይ የፌስቡክ እንትን ላይ አይቻለሁ ማለት የሚሰጠውን አስተያየት አይቼ ከዛ ጊዜ በኋላ አላየሁትም።
ይሄ ነገር የሚሳካ ይመስልሃል?
በጣም 100% እርግጠኛ ነኝ።
እርግጠኛ ነህ? በ2 ዓመት ውስጥ?
እንደውም ሊጠጋ ይችላል ወደፊት እርግጠኛ ነኝ። ከ100% 101% እርግጠኛ ነኝ።
መልካም። እንግዲህ መግቢያችን ላይ እንደዚሁ ስንነጋገር የዱራሜ ከነማ ግብ ጠባቂ ነበርክ። ጅጅጋ ላይ በተካሄደው በ2007 የኢትዮጵያ ክለቦች ሻምፒዮና ወደ ብሔራዊ ሊግ ለመቀላቀል ባደረጋችሁት ውድድር ላይ የደደቢት እግር ኳስ ክለብ አይቶ እንዳመጣህ ነግረኸኛል። እንዴት ነው በደደቢት ያለው ቆይታ ምን ይመስላል?
Okay፣ ደደቢት አሪፍ ክለብ ነው። በጣም ማለት ታዳጊ መያዝ ይችላል። አሁንም አንደኛ ደረጃ ላይ ያለው ያው በታዳጊ ነው። ደደቢት ማለት አሪፍ team ነው። ለታዳጊ አሪፍ ቦታ ያለው team ነው። አሁንም አንደኛ ነው። ያው ወደፊትም አንደኛ ይሆናል የሚል ሀሳብ አለ።
ስንታየሁ፣ የመጨረሻ ጥያቄ ነው የሚሆነው፣ ብሩ ይሄን ያህል ብር የሚልም ተነግሯል እና 4,350,000 በወር እንደው ምን ተሰማ ብሩን ስትሰማው?
ያው በጣም ነው ደስ ያለኝ። ያው እዚህ ምድር ላይ እስካለን ድረስ ያው ብር እንትን ማይል ሰው የለም። ያው እሱ ደግሞ ጅማሬም ስለሆነ በጣም ነው ደስ ያለኝ። ከዛ በታች እንትን ይመስለኝ ነበር፣ ማለት በጣም ደስ ብሎኛል።
መልካሙን ሁሉ እንመኝልሃለን። ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።